ሰላም፣ እንዴት ናችሁ? የአክሳቲው ቤተሰቦች፣ ዛሬ ደግሞ አደንጓሬ ወይም ደግሞ ቦሎቄ ብለን የምንለውን ነው በሁለት አይነት መንገድ የምናዘጋጀው። የመጀመሪያውን ለመስራት መጥበሻዬን አግያለሁ። ዘይቱ ሞቅ ሲልልኝ የበሰለ ሽንኩርት ነው እኔ ዛሬ የተጠቀምኩት። እንዳያችሁት ሽንኩርት ወረደ የበሰለ ስለሆነ፣ መጥበሻውም የጋለ ስለሆነ አሁን የተፈቀፈቀ ካሮቱን አደርጋለሁ። በጣም ፈጣን ነው እና ደግሞ በጣም የሚጣፍጥ ፓስታ ነው ዛሬ የምናዘጋጀው። ሁለት ቲማቲም ነበረኝ የተፈቀፈቀ፣ እሱንም አደረግኩኝ። እናንተ ሳልሳ መጠቀም ይቻላል። እናንተ ፓስታው ላይ ይጣፍጣል የምትሉትን መጠቀም ትችላላችሁ። እኔ ግን እንደዚህ ነው ደስ የሚለኝ። እንዳያችሁት በደንብ እየበሰለልኝ ነው። ነጭ ሽንኩርትም ደግሞ አደረግኩበት። አሁን በጎን ፓስታዬን እየቀቀልኩ ነው። ጨውና ዘይት በደንብ አድርጌ እየቀቀልኩኝ ነው። ለዚህ ነው እዚህኛው ላይ ጨው ማላበዛው። እንዳያችኋት በጣም ትንሽ ጨው ነው የተጠቀምኩት። እና የተፈጨ ደግሞ የስጋ መጥበሻ አደርጋለሁ። ይህንን ማቁላላት ከመጀመሪያ በፊት በ pressure cook ላይ አድርጌ አደንጓሬውን ተዘፍዝፎ ያደረ አይደለም፣ ጥሬውን ለ20 ደቂቃ አብስየዋለሁ። በጣም ቆንጆ ሆኖ ነው የበሰለልኝ። ይኸው እንደምታዩት ሙክክም ብሎ አላለም እና ደግሞ ጥርስ ላይ መያዝ የሚያደርግ አይደለም። ቆንጆ ሆኖ ነው የበሰለው። 20 ደቂቃ በ pressure cook ላይ ነው ያበሰልኩት። ይኸው እንደምታዩት በጣም ቆንጆ ሆኖልኛል። ፓስታዬም already ተቀቅሎ ደርሷል። ይኸው እንደምታዩት አሁን አንድ ላይ አድርጌ አቀርበዋለሁ ማለት ነው። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። በጣም ቆንጆ ነው። ያው አደንጓሬውን ደግሞ ያላበዛሁት ያው እንዳይበዛብን ብዬ ነው። ፓስታም አደንጓሬም ከሚሆንብን ብዬ ነው። ይኸው እንደምታዩት ቆንጆ ሆኖ መልኩ ራሱ ሲያምር እንደዚህ አድርጋችሁ ብትመገቡ ትወዱታላችሁ ብዬ እላለሁ። ሁለተኛው ደግሞ የምናዘጋጀው ያው ፉል ነው። ፉል ሁላችንም በየቤታችን እንሰራለን። ግን እኔ አሁን ለፓስታው ያዘጋጀሁት አደንጓሬ ስለተረፈኝ ያው በዚሁ አድርጌ ይሄኛውንም እኔ የኔን አሰራር ላሳያችሁ ብዬ ነው። አሁንም የበሰለ ሽንኩርት ነው የተጠቀምኩት። አሁንም ሁለት ቲማቲም ነው የተጠቀምኩት። እኔ ደግሞ ፉል ሲሰራ ትንሽ እንደዚህ ለስለስ ያለ ቢሆን ነው ደስ የሚለው ብዬ የምለው፣ ድርቅ ሲል ብዙም ደስ አይልም። ስለዚህ ለዚህ ነው ስጎን በርከት አድርጌ የማደርገው። ነጭ ሽንኩርትን በደንብ አደርግበታለሁ። ይሄ እንደዚህ አድርጌ በደንብ አድርጌ ጥብስ አደርገዋለሁ። ያው በፍጥነት የሚደርስ ነገር ነው። ትንሽ ጨውና እርድ ትንሽ አደርግበታለሁ። እና ደግሞ ለከለርም እንዲሁም ለጣዕም አንድ የሻይ ማንኪያ አዋዜ አደርግበታለሁ። አሁን already የደረሰልኝ ነው ማለት ነው። እንደምታዩት በደንብ በቃ ለስለስ ያለ ነው። ለምን የምናደርገው ባቄላውም ይሁን አደንጓሬውም ይሁን ቦሎቄን ብንጠቀም ስለሚወስደው መረቁን በተቻለን አቅም በደንብ ስጓችን ለስለስ ያለ ቢሆን ቆንጆ ነው እላለሁ። ያው የተረፈኝን አደንጓሬ ደግሞ አደረግኩት። እንደምታዩት በደንብ ነው ቆንጆ ሆኖ ነው የበሰለልኝ። አያችሁት? ባዋሃድነው ቁጥር more በቃ መረቁን እየወሰደው ስለሚሄድ ቆንጆ ነው የምናገኘው ማለት ነው። ይኸው እንደዚህ አድርጌ አዘጋጅቼዋለሁ። ቃሪያ ትንሽ አደርግበታለሁ። እኔ ሽንኩርትና ቲማቲም የማደርገው በእንቁላል በምጠቀም ጊዜ ነው። አሁን እንደዚህ እንቁላል ማልጠቀም ከሆነ ቃሪያ ብቻ ነው የማደርገው። ትንሽ ደግሞ ሳየው ዘይት ያነሰው ስለመሰለኝ ዘይት አደረኩበት። በጣም ነው እኛ ወደነው የተመገብነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደህና ሁኑ።